በተደጋጋሚ አሉ።
በደንብ።
በግራ መስመር ላይ ኬዛ፣ ኬዛ መለሰ። ሮበርትሰን። መደበኛው 90 ደቂቃ የጨዋታ ክፍለ ጊዜ ተጠናቋል። ከዚህ በኋላ የሚጨመረው የባከነው ደቂቃ ብቻ ነው። ቅድም 1 ደቂቃ ነው የተጨመረው። አሁን ስንት ደቂቃ ይጨምራል? አብረን እናያለን። የሊቨርፑል ደጋፊዎች ልባቸው ከፍ ዝቅ እያለ ነው የሚገኘው። ኳስ እንደምንም አወጡ ብሬንትፎርዶች። አሁን በቀኝ መስመር አቅጣጫ ላይ ሃርቬ ኤሊየት፣ ሃርቬ ኤሊየት ኳስ አርኖ
ዳርዊን ኑኔዝ አስቆጠረ።
ገባ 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 ገባ! ዳርዊን ኑኔዝ አስቆጠረ። ማሊያውን አውልቆ ደስታውን እየገለጸ ይገኛል። ምን አይነት አስገራሚ ጨዋታ!
በጣም በጣም።
በ91ኛው ደቂቃ በ91ኛው ደቂቃ ሊቨርፑል በ91ኛው ደቂቃ ኖርጋርድ ተበሳጨ።
አጥቂ ማለት እንዲህ ቦታው ላይ ሲገኝ
ኖርጋርድ ተበሳጨ። በቀኝ መስመር አቅጣጫ ላይ ትሬንት አሌክሳንደር አርኖልድ ይዞት የገባውን ኳስ ተቀይሮ የገባው ዳርዊን ኑኔዝ ኡራጓዊ የፊት መስመር ተጫዋች አስቆጥሮ ሊቨርፑሎችን ከጭንቀት ታደጋቸው።
አጥቂ ስትሆን በቃ አጥቂ ስትሆን ቦታ ላይ ከተገኘ እንደዚህ አይነት ኳሶችን ነው አርኔ ስሎትም ባለፈው ጨዋታ ላይ ያጣው። ዘንድሮ በአሁኑ ደግሞ በደንብ ተጠቀመበት ኑኔዝን።
ከ80 አንድ ነገር አንስቻለሁ። ምናልባት ትንቢት ከሆነ በዚህ ጨዋታ ላይ አስፈላጊ ተጫዋች እሱ ነው ስል ነበር። ተሳክቶላቸዋል።
በደንብ።
ከበርካታ ጎሎች ይልቅ አንድ ጎል value እንዳለው ማሳያው ጨዋታውን ያሸነፉበት መንገድ፣ በጣም ትዕግስት የሚፈልገው ሊቨርፑል በዚህ ጨዋታ ላይ አስፈላጊ ነበር። ከሙከራዎች ከብዙ ነገሮች አንጻር ለሊቨርፑል አሁን 30 ምናምን ሙከራዎች እውነት ለመናገር ለአንድ ኳሱን እየተከታተለ ላልሆነ ሰውና ለእግር ኳስ ቤተሰብ ብትነግር ከ30 ሊቨርፑል 30 ምናምን ሙከራዎች ሞክሯል ካልክ እንደው ያስቆጠራቸው ጎሎች 10 የሚጠጉበት እድል ሊገምትልህ ይችላል። ያ አይደለም ጨዋታው የሚያሳየን። በመጨረሻም አንድ አንድ ጎል ተቆጥሮ ያሸነፉበት ሊሆን ይችላል። በእርግጠኝነት ሊቨርፑል በዚህ ውድድር ዓመት ዋንጫውን ካሳካ የትኛው ጨዋታ ነበር ለማሸነፍ በጣም challenge ያደረጋችሁ ተብለው ቢጠየቁ በቀዳሚነት ከሚያነሷቸው ጨዋታዎች መካከል አንዱ ይሄኛው ሳይሆን አይቀርም። 91 የሚጠጉ ደቂቃዎችን በሜዳ ውስጥ መታገስ ነበረበት እነዛን ሁሉ ሙከራዎች። እና 85 ሚሊዮን ፓውንድ ሲመነዘር ምናልባት ለኑኔዝ በጣም ትልቁ ትልቁን ሊቨርፑል የእሱን ጎል ለማግኘት የከፈሉበት ክፍያ ይሄኛው ጨዋታ ሳይሆን አይቀርም።
ሃርቬ ኳስ ይዞ ገባ። ኬዛ ኑኔዝ
ቃረቃር ጨረሰ።
ደገመው ደገመው፣ ኑኔዝ ገባ። ሁለተኛው ጎል አስቆጠረ።
ተቀይረው የገቡ ተጫዋቾች
ምን አይነት ተጫዋች ነው! አሁን የንቦቹ ቀፎ ተራግፏል። ሊቨርፑል በዳርዊን ኑኔዝ አማካኝነት ሁለተኛውን ጎል አስቆጥሯል። ምን አይነት ኡራጓዊ ተጫዋች! ምን አይነት ጨዋታ! ምን አይነት ሊቨርፑል!
የተጠቀመበትን መንገድ ኳሱን በደንብ ይናገራል። ኤልዌት ግን ገብቶ ምን እንደሰራ በደንብ ተመልክተነዋል። የዘገየ ቅያሪ ነው። ቀደም ብሎም ቢቀየር ኤልዌት ጥሩ ነገር ያሳየናል ስል ነበረ። ያንም ደግሞ አሁን ይኸው ባለቀም ሰዓት ሊቨርፑልም ነጥብ ከመጣል ታድጎታል ብዬ አስባለሁ።
በቃ ተከፋፈተ።
በደንብ።
አዎ፣ ኬዛ ኳሱን ለሃርቬ ኤሊየት አቀበለ። ሃርቬ ኤሊየት አስተካክሎ በሜትር ኳሱን ለክቶ አቀበለው። ዳርዊን ኑኔዝ 90 ደቂቃ የተዘጋውን የብሬንትፎርድ የመከላከል መረብ በ2 ደቂቃ ውስጥ በጣጥሶ ሁለት ግቦችን አስቆጥሯል። የጨዋታው ኮከብ ማለት ይቻላል አቤላ።
ምንም ጥያቄ ነው።
አዎ፣ የመጨረሻ ደቂቃዎች ጎሎች ናቸው ተስፍሽ፣ በጣም ጣፋጮች ናቸው አይደለ? የማታ እንጀራ ስጠኝ ይሄ ነው በቃ ምንም ጥያቄ የሌለው ሳጥን ውስጥ ተገኝቷል። የእሱ typical ቦታ ሊሆን ይችላል። የ9 ቁጥር ተጫዋቾች ባህሪ ነው። ሊቨርፑል በጣም ታግሷል ይህንን ጎል ለማግኘት። በዚህ ጨዋታ ላይ ግን የሊቨርፑል ሁለቱ ቅያሬዎች፣ ሁለቱ አይደለም ሶስቱም አይደለ፣ ራሱ ኬዛ ኳሱን የሰጠበት መንገድ በጣም ድንቅ ነበር። ረጅሙን ሩጫ አከናውኗል።